የኢትዮጵያን የሰብአዊ መብት ይዞታ በጽኑ የሚኮንነው ረቂቅ ውሳኔ በሕግ አውጪው የኮንግረስ የውጭ ጉዳዮች የአፍሪካ ንዑስ ኮሚቴ ሊቀመንበር ክሪስ ስሚዝ ጸሐፊነትና በሌሎች አጋርነት በድጋሚ ለውሳኔ ቀርቧል። በዩናይትድ ስቴትስ አዲስ አስተዳደር ከተመሰረተ አንድ ወር አልፎታል። የሕግ አርቃቂና የሕግ አጽዳቂው ኮንግረስም ሆነ የሕግ አስፈጻሚው መንግስቱ በሪፐብሊካን ፓርቲው ቁጥጥር ስር ነው። ሪፐብሊካኑ የኒውጀርሲ ኮንግረስማን ክሪስ ስሚዝ የሕግ አርቃቂውን የውጭ ጉዳዮች የአፍሪካ ንዑስ ኮሚቴ ይመራሉ። በኢትዮጵያ ላይ የጻፉት ረቂቅ ሕግ በሌሎች የኮንግረስ አባላት ዲሞክራቶችን ጨምሮ ድጋፍ ያለው እንደሆነ ተገልጿል። ክሪስ ስሚዝ በኢትዮጵያ የሰብአዊ መብት ይዞታና የአስተዳደር እክሎችን አስመልክቶ በተደጋጋሚ ፖሊሲ ሲቀርጹ የቆዩ ፖለቲከኛ ናቸው። አዲስ ረቂቅ ውሳኔ ይዘናል። ማይክ ኮፍማን እና ሌሎች የኮንግረስ አባል የህዝብ ተወካዮችም ድጋፋቸውን ሰጥተውታል። ህጉን አስተዋውቀናል። በኢትዮጵያ የሰብአዊ መብት ሁኔታን ለማሻሻል ወሳኝ ህግ ይሆናል የሚል እምነት አለን። መንግስቱ በአሁኑ ወቅት እጅግ የከፋ አዘቅት ውስጥ ይገኛል። ሰዎች ይገደላሉ፣ ይታሰራሉ፣ የሰቆቃ ግርፋቶች አሉ። ስለዚህ ይሄ ሁሉ በቃ እያልን ነው ብለዋል። በመስከረም ወር የኒውጀርሲው ሪፐብሊካን ኮንግረስማን ከሌሎች ዲሞክራቶች ጋር በመሆን በኢትዮጵያ መንግስት ላይ ረቂቅ ህግ አስተዋውቀው ነበር። በዚያ ወቅትም በቃ የሚል መልእክት ነበር ያስተላለፉት። በአዲስ መልኩ የቀረበው ህግ እንደገና ለውሳኔ ሲቀርብ ኢትዮጵያ በአስቸኳይ ጊዜ አዋጅ ላይ ትገኛለች። ውሳኔም ምን ፋይዳ ይኖረዋል? በኢትዮጵያ ያለው ሁኔታስ ክሪስ ስሚዝ እንዴት ያዩታል? ሁኔታዎች ክፉኛ አሽቆልቁለዋል። አሁን የአስቸኳይ ጊዜ አዋጁን እንደ ማስመሰያ ምክንያት ነው ማየው። በእርግጥ በአገሪቱ ችግሮች አሉ። በሌሎች ሀገሮችም እንዲሁ ፈተናዎች ይበዛሉ። በኢትዮጵያ ግን የጸጥታ ስጋትን እንደ ከለላ በመጠቀም በአዋጅ ዜጎችን ማሸማቀቅና በማስፈራራት የኢትዮጵያ መንግስት የያዘውን መንገድ አሁኑኑ በፍጥነት መቀየር አለበት። በዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲን ምላሽ ጠይቀናል። በኮንግረሱ ረቂቅ ውሳኔ ለኮንግረስ ጠረጴዛ ሲቀርብ ዝርዝሩን ተመልክተን አስተያየት እንሰጣለን ሲሉ የኢትዮጵያ ኤምባሲ ቃል አቀባይ አቶ ተስፋዬ ወልዴ ተናግረዋል። ከዚህ ቀደም በኢትዮጵያ የሰብአዊ መብት ይዞታና አስተዳደራዊ ሁኔታን በማጤን ዩናይትድ ስቴትስ ልትከተል የሚገባትን የፖሊሲ አቅጣጫ በሕግና ውሳኔ ለማጽናት ያሰቡ ረቂቆች በኮንግረሱ አባላት ሲወጡ ኤምባሲው በረብጣ ዶላር የኮንግረስ ደጅ ጠኚ ወትዋቾችን ቀጥሮ ሲከላከል ቆይተዋል። ፕሬዚዳንት ዶናልድ ትራምፕ በአፍሪካ የሚኖራቸው ፖሊሲ ምን እንደሚሆን ብዙዎችን እያነጋገረ ባለበት በአሁኑ ወቅት ኮንግረስማን ክሪስ ስሚዝ የሰብአዊ እርዳታን አስመልክቶ ለውጥ እንደማይኖር ለአሜሪካ ድምጽ ሬዲዮ ሲናገሩ፣ መልካም አስተዳደርና ዲሞክራሲን አስመልክቶ ከኮንግረስ ለትራምፕ አስተዳደር የሚተላለፉ መልእክቶችን እንዲህ አብራርተዋል። ተስፋችን በዚህ ሂደት ውስጥ ለውጭ ጉዳይ ሚኒስትሩ ደብዳቤ እንጽፋለን። የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትሩ ከታወቁ በኋላ በኢትዮጵያ የምንከተለውን ፖሊሲ ከላይ እስከታች እንደገና መገምገም አለብን የሚል መልእክት እናስተላልፋለን ሲሉ ተናግረዋል። ኮንግረስማን ክሪስ ስሚዝ በኢትዮጵያ ጉዳዮች በርካታ ሕጎችን ያስረቀቁና በተደጋጋሚ የምስክር ሰሚ ሸንጎዎችን ያስቻሉ ሕግ አውጪ ናቸው።